እና ሰላም ለሁላችን ይሁን። ማቴዎስ ምዕራፍ 7 ቁጥር 21 ጀምሮ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ የሚገባ አይደለም ብሏል ጌታ ኢየሱስ። ብዙ ጊዜ ይህንን ጥያቄ ጌታ ሆይ ጌታ ሆይ የሚል ቋንቋ ስለተጠቀሙ ብቻ እነዚህ ሰዎች እውነተኛ አማኝ የሚመስሏቸውና እውነተኛ አማኝም ለካ መጨረሻ ላይ ጌታ ሆይ ጌታ ሆይ እያለ መንግሥተ ሰማይ ላይገባ ይችላል የሚል ቋንቋ ወይም ጥያቄ የሚፈጠርባቸው ሰዎች አሉ። ቦታው ግን ስለ እውነተኛ ዳግም ልደት ስላገኙ ስለ እውነተኛ አማኞች የሚያወራ አይደለም። ሐዋርያው ጳውሎስ ለጢሞቴዎስ የእውነትን ቃል በአግባቡ የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ምን በል ይለዋል? ትጋ ይለዋል። የእግዚአብሔርን ቃል እንደሚገባ rightly divide እያደረክ እየከፋፈልክ የምታስረዳ የማታሳፍር ሰራተኛ መሆን አለብህ። በዚህ መመሪያ መሰረት የእግዚአብሔርን እውነት የእግዚአብሔርን ቃል እንደሚገባ ስንመረምር ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ያሉት ሰዎች ዳግም ልደትን ያገኙ እውነተኛ ሰዎች አይደሉም። አንደኛ መጽሐፍ ቅዱስን በምናጠናበት ጊዜ አውድ የሚባል ነገር አለ። የአንድ ነገር ሐሳቡ የመጀመሪያው እስከ መጨረሻው ድረስ ያለው የሐሳቡ ነገር የተያያዘው በምንድን ነው? አውድ በሚል ቋንቋ። አውድ አንድ ነገር ጀምሮ እስከሚያልቅ ድረስ ሐሳቡን ሙሉን የያዘ አውድ የሚል አለ። አሁን ቁጥር 21 ነው የጠቀሱት። ነገር ግን ቁጥር 21 ላይ ያለው ሐሳብ የሚጀምረው ወደ ላይ ከፍ ብለን ቁጥር 15 ላይ ነው። ቁጥር 15 እንዲያውም መጽሐፍቶች አሁን አዲሱ መደበኛ ትርጉም እንዲሁም አዳዲስ version ኖች እንዲሁም ደግሞ በ mobile application የምንጠቀም ርዕስ ሁሉ ይሰጠዋል። ከቁጥር 15 ጀምሮ ነው አውዱ ያለው ማለት ነው። ስለዚህ አንድን ነገር ልናነብ ስንል የግድ ወደ ላይ ምን ማለት አለብን? ከፍ ማለት፣ ወደ ታች ደግሞ ዝቅ ብሎ ሐሳቡን ማስጨረስ ያስፈልጋል ማለት ነው። እንደዛ ከሆነ ሐሳቡ የሚጀምረው ቁጥር 15 ላይ ነው። ቁጥር 15 ላይ ማቴዎስ ምዕራፍ 7 ቁጥር 15 ምን ብሎ ነው የሚጀምረው? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ምን በሉ? ተጠንቀቁ። አያችሁ። ስለዚህ ገና ስንጀምረው ራሱ እነማን እንደሆኑ እየጠራልን ይሄዳል ማለት ነው። እነዚህ ሰዎች ሐሰተኞች ነቢያቶች፣ እነዚህ ሰዎች የበግ ለምድ የለበሱ እውነተኛ በግ ያልሆኑ ምኖች ናቸው? ተኩላዎች ናቸው። ነገር ግን የበግ ለምድ ለብሰው በበጎች መካከል ነው የሚገኙት። አያችሁ ቅዱሳን፣ በበጎች መካከል ስለተገኙና በጎች የሚያደርጉትን ነገር አጥንተው ትወና ስለቻሉ፣ የመድረክ ቲያትር ስለቻሉ ዳግም ልደት አግኝተዋል ማለት አይደለም። በጣም መጠንቀቅ አለብን። ስለ እውነተኛ አማኞች ዳግም ልደትን ስላገኘን የእግዚአብሔርን ዘር ስለተካፈልን ስለ እውነተኛ አማኞች የሚያወራ ክፍል አይደለም። ገና ሲጀምር የበግ ለምድ ለብሰው ምኖች አይደሉም ማለት ነው? በጎች አይደሉም። በጎች ስላልሆኑ የበግ ለምድ ነው። የበግ ለምድ ለብሰዋል። የበግ አይነት style እንደ በጎች act ያደርጋሉ። የበጎችን ንግግሮች፣ የእውነተኛ አማኞችን ንግግሮች ይችላሉ። የመድረክ ትወና ላይ ጭራሽ ከእውነተኛ በጎች ሁሉ ይበልጣሉ። ትወና ላይ ጎበዝ ናቸው። ቲያትር ላይ በጣም ጎበዝ ናቸው። ነገር ግን የበግ ለምድ የለበሱ ነጣቂ ተኩላዎች እንጂ እውነተኛ አማኞች አይደሉም፣ አይደሉም። ስለዚህ ከእንደዚህ አይነት ሐሰተኛ ነቢያቶች ምን በሉ? ተጠንቀቁ አለ ጌታ ኢየሱስ። እንዴት እንወቃቸው? ቁጥር 16 በትወና አትችላቸው፣ በንግግር አትችላቸው። መድረክ አያያዝ ላይ በጣም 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 ጎበዞች ናቸው። ነገር ግን ኢየሱስ አንድ ነገር ሐሰተኞችን እና እውነተኞችን የምንለይበትን አንድ ሚስጥር ነገረን። ምን የሚል ቋንቋ? ፍሬ የሚል ቋንቋ። እውነተኞችና ሐሰተኞች አስተማሪዎች በምንድን ነው የሚለዩት? በፍሬ ነው የሚለዩት። በፍሬ። ከፍሬያቸው ታውቋቸዋላችሁ። እውነተኞችም በፍሬ ነው የሚታወቁት፣ ሐሰተኞችም okay ፍሬ ባለማፍራታቸው፣ የሚያፈሩት ፍሬ ካለም ደግሞ የሐሰት ፍሬ ነው። የሐሰት ፍሬ ነው። ለምሳሌ በስንዴዎች መካከል፣ በበጎች መካከል ሐሰተኛ የበግ ለምድ የለበሱ ነጣቂ ተኩላዎች እንዳሉ ሁሉ በስንዴዎች መካከል ደግሞ ምኖች አሉ? እንክርዳዶች አሉ። ስንዴና እንክርዳድ እስከ ፍሬ time ድረስ አንድ አይነት ናቸው። በመልክ አንድ አይነት ናቸው። በውዝዋዜ አንድ አይነት ናቸው። ንፋሱ ሲመጣ ምናምን ነገር አብሮ በመወዛወዝ አንድ አይነት ናቸው። የሆነ ሰዓት ላይ ግን ፍሬ የሚባል time ላይ ሲደረስ እውነተኞቹ ስንዴዎች ከውስጣቸው ዘር ስላለባቸው፣ not ሽብሸባ ስለሚችሉ፣ ዘር ስላለባቸው የዘራቸው ውጤት ምን ይመጣል? ፍሬ ይመጣል። ያን ጊዜ ፍሬ ያለባቸው እውነተኛ ስንዴዎች ሁሉ ምን ይላሉ? ዝቅ ይላሉ። ተመልከት። Okay፣ እንክርዳዱ ምን ሆኖ ይቀራል? ዝቅ የሚያደርገው ነገር ስለሌለ ቆሞ ቆሞ ይቀራል። ያን ጊዜ ገጀራ ይዘህ መግባት ብቻ ነው። Okay፣ እነዚያኞቹ ፍሬ ፍሬ ያለባቸው ምን ይላሉ? ዝቅ ይላሉ። ስለዚህ ክርስቲያን ራሱ ፍሬ ሲኖርበት በምን ይታወቃል? በዝቅታ፣ በየዋህነት፣ ወንድሜ ከኔ ይሻላል ይበልጣል በሚል መንፈስ መመላለስ። ሐሰተኞችን ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? ያለ ዝርያው ከሆነ ፍሬ ወይም ከሆነ ተክል ያለ ዝርያው የሆነ ፍሬ የምትጠብቅ ከሆነ ይህ normal አይደለም፣ አይደለም። ከአቮካዶ ዛፍ ሎሚ ትጠብቃለህ? ሎሚ ትጠብቃለህ? ፈጽሞ። ለምን በሚባልበት ጊዜ ዝርያው እንደዛ እንዲሆን አያደርገውም። ከማንጎ ፓፓያ እጠብቃለሁ ካልክ ጥሩ አይመጣም። እንደዚህ ነው ጌታ ኢየሱስ ክርስቶስ እያስተማረ። ስለ ምንድን ነው እያወራ ያለው? ስለ ዘር፣ ስለ ፍሬ። ፍሬ የሚመጣው ከምንድን ነው? ከዘር ነው። እውነተኛ ዘር ካለ እውነተኛ ፍሬ መገለጡ የማይቀር ጉዳይ ነው። ቁጥር 17 ላይ እንዲሁ ከመልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ነው የሚያደርገው። አያችሁ፣ ምኑ ነው መጀመሪያ የተበላሸው? ምንጩ ነው የተበላሸው። አተካከሉ የክርስቶስ ዘር በውስጣቸው ስለሌለ መስለው ይተርካሉ እንጂ ሆነው አይገለጡም። ሆነው አይገለጡም። አባባ እባክህ ጸጋ ጨምርልን። ቁጥር 19 መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ምን ይላል? ይጣላል። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ችግሩ ምንድን ነው? የዚህ ዛፍ አለመጾሙ ነው እንዴ? አለመጸለዩ ነው እንዴ? አይደለም። ዝርያው ትክክል አይደለም። ዝርያው ትክክል ስላልሆነ፣ ክፉ ስለሆነ ዝርያው መልካም ፍሬ ሊያበቅል አይችልም። ስለዚህ መጨረሻው ጥፋት ነው የሚሆነው። ቀጥሎ ቁጥር 20 ላይ ስለዚህ ከፍሬያቸው ታውቋቸዋላችሁ። ልብ በሉ፣ ከፍሬያቸው ታውቋቸዋላችሁ። በልሳናቸው ትለዩአቸዋላችሁ አላለም። በዝማሬ በሽብሸባቸው በአንዳንድ ነገራቸው አላለም። ስለዚህ ኢየሱስ ምን ብሎ መከረን? ሐሰተኞችን በምንድን ነው የምትለዩአቸው? በፍሬያቸው። እውነተኞችም ራሱ በምንድን ነው የምንለየው? በፍሬያችን እኮ ነው የምንለየው። በፍሬያችን የኔ ደቀ መዛሙርት እንደሆናችሁ በፍቅራችሁ እርስ በርስ ባላችሁ ፍቅር የኔ ደቀ መዛሙርት እንደሆናችሁ ዓለም በዚህ ምን ይላችኋል? ያውቃችኋል። ፍቅር ደግሞ የመንፈስ ቅዱስ ምንድን ነው? ፍሬ ነው። አያችሁ፣ የምንታወቀው ራሱ በመንፈስ ቅዱስ ፍሬ ነው። Okay፣ ይሄ ቁጥር 20 ነው። ቁጥር 21 አሁን ወደ ሰውየው ጥያቄ መጣን። ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላስወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ ምን አላልኳችሁም? አላውቃችሁም ነው፣ አላወቅኳችሁም። በደንብ አላወቅኳችሁም።
ከመጀመሪያው ራሱ እውቅና የተሰጣችሁ ሰዎች አይደላችሁም። በኪዳን የምትታወቁ ሰዎች አይደላችሁም። እሺ ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል። ስለዚህ ይሄ ቦታ ስለ እውነተኛ አማኞች የሚያወራ ክፍል አይደለም። ቁጥር 21 ላይ ስንመጣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ የሚገባ አይደለም ሲል የአብ ፈቃድ ወይም የአባቴ ፈቃድ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ሲል የአብ ፈቃድ ምንድን ነው? የአብ ፈቃድ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ የአብ ፈቃድ ተገልጣለች። ቁጥር 40 ላይ እንዲህ አለ፣ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን ምን እለዋለሁ? አስነሳዋለሁ። Look ቁጥር 40 ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። የአብ ፈቃድ በማን ማመን ነው? በክርስቶስ ኢየሱስ እናምን ዘንድ፣ በላከው በልጁ እናምን ዘንድ፣ ሕይወትም ይሆንልን ዘንድ፣ የዘላለምንም ሕይወት እናገኝን ዘንድ የአብ ፈቃድ ይህች ናት። ይችን የአብን ፈቃድ በላከው በልጁ ማመን የምትለውን የአብን ፈቃድ ሳይፈጽም ዝም ብሎ ጌታ ሆይ ጌታ ሆይ ጌታ ሆይ እያለ የሚኖሩ ሁሉ ፈጽሞ መንግሥተ ሰማያትን የሚያገኝ አይደለም። ስለዚህ እዚህ ቤት ያለን ሁላችን የአብን ፈቃድ ምን ብለናል? ፈጽመናል። የአብ ፈቃድ በላከው በልጁ ምን እንል ዘንድ ነው? እናምን ዘንድ ነው። በኢየሱስ ክርስቶስ አምነናል። በኢየሱስ ክርስቶስ አምነናል። ስለዚህ የአብን ፈቃድ ምን ብለናል? ፈጽመናል። እንደዛ ከሆነ ይሄ የማቴዎስ 7 ቁጥር 21 ጥቅስ እኛን የሚመለከት አይደለም። ምክንያቱም እኛ የአብን ፈቃድ ፈጽመናል። በላከው በልጁ በማመን የአብን ፈቃድ ፈጽመናል። ቀጥሎ የተናገረው ነገር አለ። እነሱ የሚሉት ነገር አለ። ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትንስ አላወጣንምን? እነሱ እንደዛ ነው እያሉ ያሉት። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? እሺ በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። እሺ ከላይ ያደረጉት ነገር አለ። በስምህ እንደዚህ አድርገናል፣ በስምህ እንደዚህ አድርገናል፣ በስምህ እንደዚህ አድርገናል። ለዚያ እነርሱ ላደረጉት ነገር ግን እርሱ እውቅና አልሰጠም። እርሱ እውቅና አልሰጠም። ለዚያም ነው ምን የሚለው የዚያን ጊዜም ከቶ ምን አላልኳችሁም፣ አላወቅኳችሁም። በስሙ የሆነ ነገር አድርገው ሊሆን ይችላል፣ ስሙን ተጠቅመው ሊሆን ይችላል። ነገር ግን በእርሱ ዘንድ እውቅና የተሰጣቸው ሰዎች አይደሉም። አሁን ታዲያ እውቅና ሳይሰጣቸው በስሙ እንዴት አጋንንት ያወጣሉ ልንል ነው። መልሱ አለ። ሐዋርያት ሥራ መጽሐፍ ላይ ያላመኑ ነገር ግን የጌታ ኢየሱስ ክርስቶስን አጋንንት ባለባቸው ሰዎች ላይ እየጠሩ እያስወጡ አጋንንትን ሲዞሩ የነበሩ ሰዎች አሉ። ያስቄዋ ልጆች የሚባሉ ማለት ነው። ያስቄዋ ልጆች I think so ሐዋርያት ሥራ ምዕራፍ 19 አካባቢ ላይ በቃ በየሰፈሩ እየሄዱ ጳውሎስ የሆነ ቦታ ላይ የሆነ ሰፈር አጋንንት የተያዘ ሰው በጌታ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ውጣ ልቀቅ ሲል ሰምተዋል። እነዚህ ሰዎች ወዲያው ውይ password ዷን አገኘናት፣ በቃ password ዷን አገኘናት ብለው ወዲያው ምን ማለት ጀመሩ? የጌታ ኢየሱስ ክርስቶስን ስም አጋንንት በያዛቸው ሰዎች ላይ መጥራት ጀመሩ። ያን ጊዜ አጋንንቱ ምን ማለት ጀመረ? መውጣት ጀመረ ማለት ነው። እየዞሩ አጋንንትን ያስወጡ ነበር ይላል። እየዞሩ ተመልከት። ምክንያቱም በጣም በጣም ልናስተውል የሚገባን ነገር እኛ ያመንነውም በስሙ ስልጣን እንጂ አጋንንት የምናስወጣው በእኛ ብቃት አይደለም።
ግን እነዚያ ሰዎች የአስቄዋ ልጆች ያላስተዋሉት ነገር አጋንንቶች ምን አላቸው? Order አላቸው፣ kind kind አላቸው፣ ተዋረድ አላቸው። እንደዛ እያሉ ሲዞሩ አንድ ቦታ ላይ ደረሱ። Okay፣ ድሮ ላይ ሲያስወጡ በቃ ይሄ ሲቪሉን ነው የሚያገኙት። Okay፣ ይወጣል እንደዛ አይነቱ። ግን ጠንከር ያለው ቦታ ላይ ጠንከር ያለ አጋንንት አገኛቸው ማለት ነው። ጳውሎስ በሚያምልህ ነው ያሉት። ኢየሱስን personally አያውቁትም። Personally ከኢየሱስ ጋር በእምነት አልተገናኙም፣ አይተዋወቁም። ስለዚህ ጳውሎስ በሚያምልህ በናዝሬቱ በኢየሱስ ክርስቶስ ስም ውጣ ሲሉት አጋንንቱ ምንድን ነው ያላቸው መልሶ? ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ከየት ናችሁ ብሎ ራቁታቸውን፣ okay፣ ልብሳቸውን ሁሉ አስወልቆ ነው ያባረራቸው። መጨረሻ ላይ በዚህ ነው የሚለየው፣ በዚህ ነው የሚለየው ማለት ነው። ስለዚህ እነዚህ ሰዎች አሁን ዳግም ልደት አግኝተው ኢየሱስ ክርስቶስን personally አውቀውት አምነውት አይደለም ይህንን ነገር እያደረጉ የነበሩት ማለት ነው። ጭራሽ በክርስቶስ ኢየሱስ የቤዛነት ስራ ገና ያልተጠቀሙ እነዚህን ሰዎች አሁን ምንድን ነው የሚላቸው? በማቴዎስ ምዕራፍ 7 ቁጥር 21 መሰረት እነዚህ ሰዎች ፈጽሞ ምን አይሉ? የአብን ፈቃድ ያልፈጸሙ፣ ግን ምን ሆይ ምን ሆይ የሚሉ፣ ጌታ ሆይ ጌታ ሆይ የሚሉ፣ በስምህ አጋንንት አላወጣንምን የሚሉ፣ ግን ከመጀመሪያውን ከቶ ምን አላልኳችሁም፣ አላወቅኳችሁም። በኪዳን ውስጥ እውቅና የላችሁም። የአብን ፈቃድ በመፈጸም ውስጥ ወደሚሆነው እውነት ውስጥ፣ ልጅነት ውስጥ፣ ልደት ውስጥ ምን አላላችሁም፣ አልገባችሁም። ስለዚህ የአባቴን ፈቃድ፣ በሰማይ ያለውን የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ወደ መንግሥተ ሰማይ የሚገባ አይደለም የሚለው እውነተኛ አማኞችን የሚመለከት ጥቅስ አይደለም። የእግዚአብሔርን ቃል እንደሚገባ ቦታው ላይ ለማን ነው የተጻፈው? ለማን ነው የተጻፈው? ይሄ ጥቅስ እኔን ይመለከታል ወይ? በመጽሐፍ ቅዱስ ውስጥ ስንት ወገኖች አሉ ብለናል? ሶስት ወገኖች። አብዛኛው የዓለም ሕዝብ አህዛብ፣ okay፣ ከአባታቸው ከያዕቆብ ስም መቀየር በኋላ ደግሞ የኪዳን ሕዝብ የተባሉት ደግሞ እስራኤላውያን፣ በአዲስ ኪዳን ደግሞ ከአህዛብና ከአይሁድ በክርስቶስ ኢየሱስ ያመኑ ተጠርተው የወጡ ቅዱሳን ስብስብ ደግሞ ቅድስት ቤተ ክርስቲያን። ስለዚህ መጽሐፍ ቅዱስን ስታጠኑ የሆነ ቦታ ላይ ስትደርሱ ይሄ የተጻፈው ነገር ማንን ነው የሚመለከተው? አህዛብን፣ አይሁድን ወይስ ቅድስት ቤተ ክርስቲያንን? Okay፣ ለአህዛብና ለአይሁድ የተጻፈው ለምናችን ተጽፏል? ለትምህርታችን ተጽፏል። አይጠቅምም ማለት አይደለም። ለትምህርታችን ተጽፏል። ለኛ የተጻፈው፣ ለቅድስት ቤተክርስቲያን የተጻፈው ግን ለትምህርታችን ብቻ ሳይሆን ለምናችን ነው? ለመመሪያችን ነው የተጻፈው። ስለዚህ በዚህ መልኩ የእግዚአብሔርን ቃል በቀላል መረዳት ይቻላል ማለት ነው። ጸጋ ለሁላችን ይጨመር።